ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡራን ተመልካቾቻችን፣ ይህ በአሜሪካ ማዕከል ብሮድካስት አገልግሎት እየተዘጋጀ የሚቀርብላችሁ መርሃ ግብራችን ነው። ለዛሬ በወቅታዊ ጉዳይ በኮሮና ቫይረስ እና በቤተ ክርስቲያን አገልግሎት ዙሪያ ቆይታ እናደርጋለን። ሁለት እንግዶችን እዚህ ዋሽንግተን ዲሲ የሚገኘው ስቱዲዮአችን ጋብዘናል። መልአከ አርያም ቀሲስ ብርሃኑ ጎበና በዋሽንግተን ዲሲና አካባቢው ሀገረ ስብከት የሀገረ ስብከቱ ዋና ጸሐፊ ሲሆኑ፣ እንዲሁም በሜሪላንድ ስቴት የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ ናቸው። ሁለተኛው እንግዳችን መምህር ቀሲስ ህብረት የሺጥላ በቨርጂኒያ ምስራቀ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን የስብከተ ወንጌል ኃላፊ ናቸው። ቆይታችሁ ከማህበሩ ቴሌቪዥን ጋር እንዲሆን በአክብሮት እንጋብዛለን።
ቅዱስ
አንዳንድ ዜናዎችን እየሰማን ነው ቤተ ክርስቲያን እንደምትከፈትና በተወሰነ መልኩ ደግሞ በ percent ግማሹ ጋር 25%፣ 50% ወደ አገልግሎት ምእመናን እንዲያሳትፉ በዜና አውታሮች እየሰማን ነው ያለ ነው እና ሲከፈት ምን አይነት ጥንቃቄ መደረግ አለበት፣ ከምእመናን ምን ይጠበቃል የሚለውን ነገር አባታችን መልአከ አርያም።
ያው በምንኖርበት ሀገር በሀገር አሜሪካ እያንዳንዶቹ ግዛቶች በተለያየ መጠን የቤተ ክርስቲያንም ሆነ ሌላዎቹ ብዙ ሕዝቦች የሚሰበሰቡባቸው ቦታዎች እንዲከፈቱ ተደርጓል። እንግዲህ ቤተ ክርስቲያኒቱን በተለይም ደግሞ በቤተ እምነቶች ደረጃ ያለውን ሁኔታ አንዳንድ ግዛቶች ለምሳሌ እኛ የምንኖርበት ግዛት የሜሪላንድ ሀገረ ገዢው ያስተላለፈው መልእክት እንግዲህ በግማሽ ያክል፣ በግማሽ capacity ሲባል እንግዲህ 200 ሰው ከሆነ 100 ሰው ብቻ እንዲሳተፍ የሚል ነውና ግን እያንዳንዱን ኃላፊነቱን ለቤተ ክርስቲያን ኃላፊዎች እንሰጣለን ነው። ያ ማለት እንግዲህ የራሳቸውን ሁኔታ ያውቃሉ። ከዚያ አንጻር ሊያሳትፏቸው የሚገቡትን እነሱ ኃላፊነቱን ይውሰዱ ነው። ይሄ ከባድ ኃላፊነት ነው ለቤተ ክርስቲያን ኃላፊዎች የተሰጠው። ከዚህ አንጻር እንግዲህ የሰበካ ጉባኤ አስተዳደር ምን ማድረግ ይኖርበታል? እንደው እንደ ሀሳብ ለመስጠት ብዙዎችም እያደረጉት ነው ያለው። እያንዳንዱ አጥቢያ ቤተ ክርስቲያን ግብረ ኃይል ማቋቋም አለበት። ያ የሚቋቋመው ግብረ ኃይል መንግስት ያወጣውን መመሪያ እንደዚሁም ደግሞ አንዳንድ የጤና ተቋማት በአሜሪካ ያሉ የጤና ተቋማት የሚያስተላልፏቸውን መመሪያዎች እነዚያን መሰረት አድርጎ አገልግሎቱ እንዴት ይጀመር ብለው ጥናትን የሚያደርጉ፣ በተለይም ደግሞ ወደ እኛ ስንመጣ የእኛ የቤተ ክርስቲያናችን አገልግሎት አብዛኛውን በስቴቶቹ የወጣው ሕግ ላይ ይሄን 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 ከማድረግ በመቆጠብ ነው የሚለው። ስለዚህ እንዴት ነው ከኛ አገልግሎት ጋር ይሄ የሚሄደው? እንዴት ብለንስ ጥንቃቄ ልናደርግ እንችላለን? ምእመናኑንስ እንደው ከወረርሽኙ መታደግ እንችላለን የሚለውን ግንዛቤ ውስጥ በመክተት እንደው ፈጥኖ ወደ አገልግሎቱ ምእመናን በተፈቀደው ቁጥር ልክ እንዲገቡ ወደ ማድረግ ባይሄዱ የሚል ነው። ለምን ቢባል ያው የኛ አገልግሎት አብዛኛውን ከንክኪ ጋራ የተገናኘ ነው። በዛውም ላይ ደግሞ የኛ ምእመናን እንደ ሌላዎቹ ቤተ እምነቶች አይደለም። አማኙ በብዛት ነው የሚመጣው። መተቃቀፍ አለ፣ መሳሳም አለ። የሰላምታችን አለዋወጥ ሁሉ የተለየ ነው። በዚህም ላይ ደግሞ አገልግሎታችንም ደግሞ ከዛም ጋር የተያያዘ ነው። እንዴት አድርገን ነው የምናጣጥመው? በዚህ ላይ የግዛቱ ሕግ አለ። ያንን ተላልፎ መገኘት ደግሞ በቤተ ክርስቲያኒቱ ላይ የሚያመጣው ችግር ስለሚኖር ያንን ባገናዘበ መልኩ የሚቋቋሙት ግብረ ኃይሎች በምን አይነት መልኩ አገልግሎቱን እንጀምር ብለው በመጠኑ እያዩ እየተመለከቱ ሊሟሉ የሚገባቸውን ነገሮች ሁሉ አስቀድሞ በማሟላት ማሟላት የማይቻልበት ሁኔታ ከተፈጠረ ወደ አገልግሎቱ ፈጥኖ አለመግባት፣ ወደ አገልግሎቱ ሲባል ምእመናንን ወደ ማሳተፍ ማለት ነው። አገልግሎቱም አሁንም ያው እየተከናወነ ነው ያለው። ነገር ግን ምእመናንን በብዛት ወደ ማሳተፉ ደረጃ ላይ እንደው ፈጥኖ አለመግባት፣ ሊደረጉ የሚገባቸውን ጥንቃቄዎች አስቀድሞ ያንን ማሟላት ያስፈልጋል። ከብዙ አንጻር ነው። አንደኛ የምእመናኖቻችንንም ሕይወት መታደግ ያስፈልገናል። ሁለተኛም ደግሞ ከጥንቃቄ ጉድለት የተነሳ በሚፈጠረው ችግር የወደፊት አገልግሎት መሰናክል ይገጥመዋል። ከዚህ አንጻር በጣም ጥንቃቄ ተደርጎበት ጥናት ተደርጎበት መጀመር ይኖርበታል የሚል ሀሳብ ነው የምሰጠው።
መልካም መልአከ አርያም። ቀሲስስ እዚህ ላይ የሚጨምሩት ቀደም ሲል ብዙ ምእመናን እንደው በናፍቆት ላይ እንዳሉ ጠቆም አድርገውን ነበርና አሁን ተከፈተ ተብሎ ሁሉም እንደው ግር ብሎ እንዳይመጣ ጥንቃቄ ማድረግ እንዳለባቸው እርስዎ የሚጠቁሙት ካለ?
ጥንቃቄው መቼም ያው ከእኛም በላይ በብዙ አቅጣጫ የሚነገር ስለሆነ እሱን ከመግለጽ ይልቅ ማለት ነው እኔ በዚህ ላይ ጨምሬ ማሳሰብ የምፈልገው ከመጓጓት የተነሳ ምእመናን ሌላ ጫና በቤተ ክርስቲያን አስተዳዳሪዎች፣ በመሪዎች፣ በኃላፊዎች ላይ ባያመጡ እና መምህራኖቻችን ናቸው፣ አባቶቻችን ናቸው፣ አገልጋዮቻችን ናቸው ብለው አምነው አገልግሎት ሲቀበሉ እንደ መኖራቸው መጠን አገልግሎት ሁላችንም የምንመኘው የምንፈልገው ነው። ቅድም የተሰማንን ስሜት እኛም ገልጸነዋል። ምእመናን ስላልመጡ ብቻ ሳይሆን አገልጋዮችም ምእመናን በሌሉበት የሚሰጥ አገልግሎት። ስለዚህ የምእመናንን መምጣት እነሱ እንምጣ ብለው በሚመኙት መጠን እኛም እንፈልገዋለን። ይሄ ከግምት ውስጥ መግባት አለበት ማለት ነው። ይሁን እንጂ ደግሞ እንደ ኃላፊ ሆኖ ሲታይ ቅድመ ሁኔታዎች መሟላት አለባቸው። እንደ ቤተክርስቲያን በአቅም ደረጃ እንግዲህ መንግስት ይከፈት ሲል precondition አለው። ይሄ ይሄ ተሟልቶ ይላል ማለት ነው። ስለዚህ አብያተ ክርስቲያናቱ ያን ማሟላት አለባቸው ማለት ነው። ስለዚህ ያንን ብቃት መገምገም ደግሞ በኃላፊነት ያለ ክፍል ነው የሚያየው። እንችላለን፣ አንችልም፣ ያስኬደናል፣ አያስኬድም፣ ምን አይነት risk አለው፣ ክፈቱ፣ መክፈት ትችላላችሁ ማለት ለመክፈት እድል ይሰጣል እንጂ ክፈቱ ብሎ የሚያስገድድ አይደለም። በዛ ላይ መታሰብ ያለበት እንዲህ ያለው ውሳኔ እንደ መንግስት ሲታይ ብዙ ነገሮች ከግምት ውስጥ በማስገባት ፖለቲካዊ ውሳኔውም ያዘነብላል። ምክንያቱም ከበሽታው አንጻር ካየን መድኃኒት አልተገኘለትም። የመጣ የተለየ በጣም significant የሆነ ለውጥ የለም፣ እንደ እውነቱ ለመናገር ማለት ነው። ሊብስ ይችላል ወይስ እንዴት ነው የሚል ካልሆነ በስተቀር። ስለዚህ አዋጁ ስለታወጀ ብቻ ሳይሆን የቤተ ክርስቲያን አገልግሎት በዚህ ሁኔታ የተወሰነው መጠንቀቅ አስፈላጊ ስለሆነ መሆኑን ከግምት ውስጥ ማስገባት ያስፈልጋል። ስለዚህ እኛ ጥንቃቄውን መተው የለብንም አሁንም ቢሆን ማለት ነው።
ጥንቃቄው ደግሞ ይህንንም ይጨምራል ማለት ነው። እና ያን ከግምት ውስጥ አሁን ቤተክርስቲያን እንግዲህ መንግስት ፈቅዷል፣ እናንተ ምን ሆናችሁ ነው የሚል ጫና፣ ካህናት የተለየ ነፍስ እንዳላቸውና እንደው ከምዕመን ይልቅ ደግሞ ለራሳቸው ነፍስ ይልቅ የሚጨነቁ አስመስሎ የማይሆን ጤነኛ ያልሆነ አነጋገርም አያስፈልግም። እንደዛ አይነት አመለካከትም መኖር የለበትም ብዬ ነው የማስበው። ስለዚህ ምዕመናን እንደሚሰሙት ያህል መረጃው ለቤተክርስቲያን እና ለሚያስተዳድሩ አካላት ቅርብ እንደመሆኑ መጠን ታይቶ ከምዕመናንም ከተመረጡ ሰዎች ጋር ውይይት፣ ምክክር በማድረግ አስፈላጊውን ነገር ተመቻችቶ የቤተክርስቲያን አገልግሎት በተሟላ ሁኔታ ምዕመናንን ባካተተ ሁኔታ የሚሰጥበት ጊዜ ይመጣል። ያ ደረጃ በደረጃ ሊሆን ይችላል። ያ ብቻ ሳይሆን እንግዲህ ምዕመናን እኮ ለምሳሌ ቀላል ጥያቄ፣ ሁሉም ሰው መምጣት ይፈልጋል። ግን መንግስት የወሰነው በ25%፣ በ30፣ በ50% capacity ነው። ያላችሁን ምዕመን ቀንሳችሁ በዚህን ያህል ቁጥር አገልግሎት ስጡ ነው። ማንን ነው የምንቀንሰው? ይሄ እኮ የአስተዳዳሪው ጥያቄ ነው የሚሆነው። በምን criteria ነው የሚቀንሰው? እንዴት ነው የምናሰልፈው ማለት ነው። ስለዚህ ይሄ ጥያቄ መፈታት አለበት። ካልሆነ ሌላ አይነት ውዥንብር ነው በአገልግሎቱ ላይ እና ሰላም ያጣ፣ ሐሜት ያለበት፣ ግጭት ያለበት፣ አድሎ ያለበት የሚያስመስል አገልግሎት ማስመሰል ሁኔታውን ራሱ እንደው የባሰ ሌላ በሽታ ማለት ነው። ስለዚህ ይህን ሁሉ ከግምት ውስጥ አስገብቶ አገልግሎት ለመስጠት አመቺ አካሄድ እንዲኖር እድል ለእኛ እናምናችኋለን እናንተ እንዳላችሁን ቢባል በዚህ ጊዜ ለአስተዳዳሪ በጣም ምቹ የሆነ መተዳደር የሚችል ምዕመን መንጋ አለን ለማለት ያስደፍራል ማለት ነው። እኔ ይሄን እለምናለሁ ከእንትን ጋር ደግሞ እንዲህም ሆኖ በቅንነት በሃይማኖት መንፈስ የሚኖር ሰው እንደው መጥቶ ካስቀደሰው እኩል ዋጋ የሚያገኝ ነው። ይሄ በእምነት ነው ሁሉ ነገር የሚገኝ እና ከዚህ መንፈስ አንጻር ቢታይ የበለጠ ጥሩ ነው ባይ ነኝ። ይህን መልእክት ነው ማስተላለፍ የምፈልገው።
መልካም፣ እግዚአብሔር ይስጥልን ቀሲስ። እሺ መላከ አርያም፣ ከዚህ ከወረርሽኙ ጋር ተያይዞ እንግዲህ የቤተ ክርስቲያን አገልግሎት ኦንላይን ሆኗል፣ የታወቀ ነው። እንግዲህ በተወሰነ ደረጃ አገልግሎቱም ያው በዛው ልክ ነው እየተሰጠ ያለው እና በተለይ ቅድም ቀሲስ ህብረት በአባቶች ላይ ትልቅ ተጨማሪ አገልግሎት ጊዜ እንደመጣና ጫናውን በዛው ልክ ሰፋ ያለ ነው። እንዲሁ ደግሞ ንስሐ የሚገቡትም ሰዎች ወደ ንስሐ ሕይወት የመመለስ ፍላጎታቸው የጨመረበት ነውና እንዴት ነው ይሄንን ነገር አጣጥሞ አስታርቆ ማድረግ የሚቻለው? ከቀኖና ቤተክርስቲያን አንጻር ምእመናንስ ምን መገንዘብ አለባቸው? በአባቶች በኩልስ ምንድን ነው እየተሰራ ያለው መሰራት ያለበት?
መልካም፣ እንግዲህ አሁን ቅድም ስንገልጽ ይህ የኮቪድ-19 ካመጣው እንደው መልካም ነገር አንዱ ሰዎችን ወደ ንስሐ እንዲያስቡ አድርጓል ነው። ከዚህ አንጻር እንግዲህ ብዙዎች ንስሐ መግባት የሚፈልጉ አሉ። ከዛም አንጻር ስልክ ይደውላሉ፣ ከካህናትም ጋራ ይነጋገራሉ። በቤተ ክርስቲያናችን ደግሞ ስርዓት የንስሐ አገባብ የራሱ የሆነ መንገድ አለው። ምእመናን ከመምህረ ንስሐቸው ጋር በአካል ተገናኝተው ንስሐ መግባት ይኖርባቸዋል። ይህ እንግዲህ በደጉ በበጎው ጊዜ በዚህ አይነት መልኩ ነው የሚፈጸመው እንደ ስርዓተ ቤተ ክርስቲያን። ይሄ በራሱ አንድ ተነሳሂ በመምህረ ንስሐው ፊት ቆሞ ገጽ ለገጽ ፊት ለፊት ተገናኝተው ንስሐ እንዲገባ መደረጉ በራሱ ለዛ ለተነሳሂው የመጀመሪያው ቅጣት ነው። ምክንያቱም እንደ ሌላዎቹ አሁን ከኛ እምነት ውጭ የሆኑ አንዳንዶች የንስሐ ስርዓት አላቸው።
ተነሳሂውና ንስሐውን የሚቀበለው አይተያዩም። ሳይተያዩ ንስሐውን ይቀበለዋል፣ ንስሐ ይሰጠዋል። በእኛ ቤተ ክርስቲያን ግን ይሄ የለም። የግዴታ ተነሳሂው በካህኑ ፊት ቆሞ ኃጢአቱን በደሉን መናገር አለበት። ያ መቼም እንግዲህ በሰው ፊት እርቃንን መቆም እጅግ ያሳፍራል፣ ያሰቅቃል። ኃጢአት እኔ እኮ እንዲህ አይነት ሰው ነኝ ብሎ የውስጡን ገበናውን ኃጢአቱን መናገር ለዚያ ሰው ይከብዳል። ስለዚህ የመጀመሪያው ቅጣት ያ ነው። በሰው ፊት በንስሐ አባቱ ፊት ቆሞ እኔ ነኝ ማለት እርቃኑን እንደ መቆም ነው የሚያስቆጥረውና ዳግም ኃጢአትን እንዳይሰራት ይሄኛው የመጀመሪያው ቅጣት ይሆነዋል ነው። ስለዚህ ይህ በስልክም እንግዲህ ሳይተያዩ ሳይገናኙ አንዳንድ ጊዜ ያው እዚህ በውጭው ዓለም ከቤተ ክርስቲያኒቱ ስርዓት ችግር ባመጣው መልኩ የምናደርገው ነገር አለ። ምንም ቤተ ክርስቲያን ምንም ካህን በሌለበት የሚኖሩ ክርስቲያኖች ደውለው ምንም ካህን የለም፣ ነገር ግን እንደው ንስሐ መግባት እፈልጋለሁ ብለውን ያው ከችግሩ አንጻር ለነሱ ንስሐ የምንሰጥበት ሁኔታ አለ። ይሄ የታወቀ ነው በውጭው ዓለም ላይ። ነገር ግን ቤተ ክርስቲያን ባለበት ካህን ባለበት ቦታ ላይ ግን በምንም መልኩ ይህ እንዲፈጸም አይፈቀድም። ያ ከችግር አንጻር የሆነ ነው። አሁንም በዘመነ ኮሮናም እንግዲህ አሁን ወቅታዊ በሆነውም ሁኔታ ምእመናን በቤታቸውም ሆነው የሚያጽናናቸው እንዲሁም ደግሞ ከውስጥ ንስሐ መግባት ይፈልጋሉ። እያንዳንዱ የሚታየው እንግዲህ ጭንቀት ነው፣ ሞት ነው። ስለዚህ ንስሐ መግባት ይፈልጋል። ከነ ኃጢአቴ እንደው ወረርሽኙም እንኳን ዘኝ በዚህም እንኳን ብሞት ከነ ኃጢአቴ መሞት የለብኝም ብለው በዚህ በጭንቀት ውስጥ ያሉ ምእመናንን መታደግ ያስፈልጋል። ካህኑ እነሱ ያሉበት ቦታ ላይ እንዳይሄድ ወረርሽኙ በራሱ ከልክሏል። ማንም ወደ ሌላም እንዳይሄድ በቦታው ተወስኖ እንዲቆይ ይህ ሕግ ሆኗል። እሱም ተላልፎ መሄድ አይችልም፣ እነሱም ያንን ተላልፎ መምጣት አይችሉም። ብቸኛው አማራጭ እንግዲህ በስልክ መገናኘት ነው። ስለዚህ በስልክ ንስሐን ያው ካህናትም እየሰጡ ነው፣ ምእመናንም ንስሐ እየገቡ ነው ያለው እና በቀጣይነትስ እንዲህ አይነቱ የንስሐ አባት ከንስሐ ልጆቻቸው ጋራ የሚያደርጉት ግንኙነት ምንድነው መምሰል ያለበት የሚለው አሁን በተወሰነ ደረጃ ላይ ሰውም ከሰው መገናኘትም እየተጀመረ ነው። በፊት የነበረው እገዳ ሙሉ ለሙሉ ሁሉም በቤቱ እንዲቆይ ከሌላም ጋር እንዳይገናኝ የሚለው ያ እየተነሳ ነው ያለው። ሲነሳ ደግሞ እንግዲህ ግንኙነታችን ርቀትን ጠብቆ እንዲሆን የአካል ርቀት በተገናኞቹ መካከል እንዲኖር፣ ምክንያቱም ያው ወረርሽኙ እንዳይተላለፍ ለማድረግ እንደዚሁም ደግሞ አፍንጫ አፍን መሸፈን የሚለው ሕግ ነው አሁን ይሄ የመጣው። ይህንን ሕግ በቀጥታ እኛም መውሰድ ይኖርብናል። አንድ ተነሳሂ ንስሐ የሚገባ ሰው ወደ መምህረ ንስሐው ጋር በሚመጣበት ጊዜ ሊያደርገው የሚገባውን ጥንቃቄ አድርጎ መምጣት ይኖርበታል። የንስሐ አባትም ደግሞ ያንን ንስሐ የሚገባውን ልጁን በሚመጣበት ጊዜ እሱም ደግሞ ሊያደርገው የሚገባውን ጥንቃቄ አድርጎ መቀበል ይኖርበታል። ስለዚህ በእንዲህ አይነት መልኩ ተራርቃችሁ ንስሐ አትሰጣጡ የሚል የለም። ወይም ደግሞ አፉን ተነሳሂው ሸፍኖም ወይም ካህኑም ሸፍኖ ቢገናኙም የሚያግዳቸውም ነገርም የለም። ይህ እንግዲህ አንደኛ ያው ወረርሽኙ ከመከላከል አንጻር በኃጢአት ኃላፊዎች በመንግስት ደረጃ የወጣውንም ሕግ ባለመተላለፍ ያንን ሕግ ጠብቆ በካህንና በምእመን መካከል ሊኖር የሚገባው ግንኙነት ይሄን መምሰል አለበት የሚል ሕግ ሁሉ ወጥቷል። ስለዚህ ያንን ሕግ በጠበቀ መልኩ ንስሐን መስጠትም መቀበልም ይቻላል። ሌሎችንም አገልግሎቶች የምእመናንን ደህንነት ከመጠበቅ አንጻር የወጡትን ሕጎች ጠብቆ በመገኘት አገልግሎቱንም መፈጸም ስለሚቻል የንስሐ አባትና የንስሐ ልጅ በዚህ አይነት መልኩ መገናኘት ይችላሉ። እንዲሁም ደግሞ አሁን መገናኘት የማይቻልበት ሁኔታ ቢፈጠር እንኳን ለምሳሌ በወረርሽኙ የተያዘ ሰው ቢኖር ንስሐ መግባት እፈልጋለሁ ቢል በርቀት ቅድም በተነጋገርነው መልኩ እየሰጠን ነው ብለናል። በስልክም ሰዎች ንስሐቸውን እየገቡ ነው ያሉት። ከችግሩ አንጻር የተነሳ እንዳልነው ምእመናንም ለዛ ሰው ደህንነት ካህናቱ ተጨንቀው ይህንን መፈጸም ይኖርባቸዋል የሚል ሀሳብ ነው ያለኝ እኔ።
እግዚአብሔር ይስጥልን መልአከ አርያም። መምህር እዚህ ላይ የሚጨምሩት ካለ፣ በአንዳንዶች ዘንድም እንደው ምእመናን ከየዋህነትም አንጻር እንደው አባቶቻችን አልጎበኙንም፣ እንደው ተጨንቀን ተቸግረን ልናገኛቸው መስቀል ልንሳለምም ቀርበን እንደው በርቀት እንድንቆይ አደረጉን የሚሉም ንግግሮች እየሰማን ስለሆነ በዚህ በወረርሽኙ ወቅት እንዴት መሆን አለበት? ርዕሰ ጉዳዩ ሰፊ ነው። ነገር ግን ይችን ወቅታዊዋን ጉዳይ አንስተን ከንስሐ ልጅ ጋር ምን መምሰል አለበት የሚለው
እንደ አጠቃላይ ነጥቦቹ ተነስተዋል። እውነት ለመናገር መልአከ አርያም አንስተዋቸዋል። ምእመናን መጀመሪያ እኔ የማስበው እንደ ምእመን የነፍስ አባት እፈልጋለሁ፣ አባት ካህን ካልኩ ወዲህ መጀመሪያ አባት ይሆኑኛል የምለውን አይቼ መርጬ ነው የምይዘው። ምክንያቱም ይሄ እንደ ስጋ ልደት አይደለም። በስጋ ሰው ልጅ ሲወለድ ልጅ ወላጁን አይመርጥም ማለት ነው እና ይወለዳል። ይሄ መንፈሳዊ አባትነት ልጅነት ግን ኃጢአት ለመስራት ደርሶ የነፍስ አባት ለመያዝ ደርሶ ኃጢአት ለመናዘዝ ደርሶ የነፍስ አባት የሚያዝ ማለት። ስለዚህ መጽሐፋችን በሲኖዶስ መምህር የሚለው የነፍስ አባትን ነው እና ህረይ ለከ ይላል። ለራስህ መምህር ምረጥ ነው፣ መርጠ ነው። ይሄ ለትምህርት ለመማርም ራሱ ቅድም ሕፃናት ያገኙትን ይመገባሉ እና መርጦ መማር እንደሚገባም ያሳያል። እና ትንሽ እርስ በርሱ ነገሮች እየተያያዙብኝ ነው ለመግለጽ ለማስረዳት ስሞክር። ለምሳሌ ቀደም ሲል የመድረክ ሰዎች መምህራን፣ የቤተ ክርስቲያን አባቶች፣ የአብነት መምህራን በዚያ የዋሉ ትልልቅ አባቶች ናቸው በመድረክ ሲያስተምሩ የነበር። ከዛ ወጣቱ ትውልድ ሰባኪ ሆኖ መጣ ማለት ነው። ያ ሲመጣ የአንደበት ልዩነት መጣ፣ ላሄ ልዩነት መጣ። ወጣቱ ትውልድ ያው ከወጣቱ ጋራ አብሮ የኖረ ስለሆነ የጋራ የሆነ ላሄ አለው ማለት ነው በአነጋገር። ስለዚህ ምእመኑ ወጣቶቹን ወደ ማድመጥ ሲያዘነብል መደበኞቹማ እኒያ መምህራን ናቸው በሚል ሰው አትምረጡ፣ መምህር አትምረጡ፣ የሚያስተምር እግዚአብሔር ነው የሚሉ መልእክቶች ተንሰራፉ። ይህንን በተሳሳተ ሁኔታ ይዞ ያስቀረ ምእመን ያለ ይመስለኛል እኔ አሁን ሳስበው። እና እነዚህን ወጣት ሰባኪያንን እየመረጣችሁ መደበኞቹን ትልልቆቹን አባቶች መምህራኑን ያው ሊቃውንቱን ከመስማት አትሽሹ፣ መምህር አትምረጡ፣ እንደው ቢመረጡ መመረጥ የነበረባቸው እኒህ ነበሩ ማለት እንደው አስተምራለሁ ብሎ የመጣውን ሁሉ ምንፍቅና ምን ያለበትን ሁሉ ትምህርት ስሙ ማለት አይደለም። እንደዛ እንዳይሆን መለየት ያስፈልጋል ማለት ነው። ስለ አበነፍስም እንዲሁ አበነፍስ ይመረጣል። ለዛ ነው እኮ ሰው በአጥቢያው አበነፍስ እንዲይዝ ለምን ካስቀደሰ ተግተውም ያሉትን አባቶቹን ያውቃቸዋል። ዝም ብሎ ከሜዳ አባት መያዝ ልብሰ ተክህኖ ያው ገበያው ላይ ሊኖር የሚችል ነው ሁሉ ነገር እና እንደዛ አይነት ሰዎችን በቤተክርስቲያን በአገልግሎት ተሳትፎ የሌላቸውን ማለት ነው፣ ራሳቸው በመንፈሳዊ አገልግሎቱ ላይ የሌሉ ሰዎችን አባት ማድረግ ተጋላጭ መሆን ነው ለስህተት ለጥፋት። እና ሰው በአጥቢያው ካለ ግን ራሱ ያስቀድሳል፣ የሚያገለግሉትን አባቶቹን ያውቃል። አባት ያስተምሩኛል፣ ይመክሩኛል ብሎ ለመያዝ ለመምረጥ ይረዳዋል ማለት ነው። እና እንዲህ አድርጎ አባት መያዝ ያስፈልጋል። ለምንድን ነው ይህን ሁሉ ጓዝ ያመጣሁት መግቢያ ነገር? ከአባት ከያዝኩ በኋላ ደግሞ መስማት አለብኝ። መስማት ያስፈልጋል ማለት ነው። ስለዚህ አሁን እንዲህ ባለው ሁኔታ ንስሐ አባት ንስሐ መግባት እፈልጋለሁ፣ ግን አሁን ችግር አለ ደግሞ ይሄ የምንሰማው ነገር እንዴት ነው ማድረግ የምችለው? አባቱ የሚሰጡት የመፍትሄ ሀሳብ ይኖራል ማለት አይ አንተ እንዲህ አድርገህ ተዘጋጅተህ ተጠንቅቀህ ብትመጣ፣ እኔም ተዘጋጅቼ ተጠንቅቄ ብመጣ፣ አንቺ እንዲህ ተዘጋጅተህ ተጠንቅቀሽ ይህን ማድረግ እኮ እንችላለን። መቀበል አለበት ማለት ነው። አይ ልጄ ይሄ ጊዜ ደግ አይደለም፣ በሕይወት መሰንበት እድሜ እንዲሰጠን እንጸልይ በያለንበት። የልብ መዘጋጀት ጥሩ ነገር ነው። እዚህም መድረስሽ እዚህም መድረስ ትንሽ ጊዜ እንየው ብለውን ከሆነ ደግሞ ያንንም መቀበል እኛ ልባችን ያሰበውን ብቻ ሳይሆን ማለት በመስማትና በመታዘዝ እኮ ነው ጽድቅ ያለው። እና አባት ብለን ከያዝን ወዲህ ለምንድን ነው ቅሬታው ነው? ለምንድን ነው ቃላቸውን እና አካሄዳቸውን አለማመን የሚመጣው ለምንድን ነው? እና ቃላቸውን በመስማት በማመን በመታዘዝ ክብር አለ አይደለም ወይ? ጽድቅ አለ አይደለም ወይ? እና ንስሐ በመግባት ደረጃ እግዚአብሔር አንደኛ ለንስሐ እንድንበቃ የወሰነልን ከሆነ ችግሮችን ቀርፎ ያገናኘናል። እዛም ሳንደርስ ብንወሰድ ልባችን ተነሳስቷል፣ ለዛ አድርሰናል፣ ንስሐ መግባት እንደምንፈልግ ተናግረናል። ግን ነገሮች ነው የያዙን አይደለም። ስለዚህ ከፈጸምነው እኩል እግዚአብሔር ይወስድልናል። መሆን ሲቻለው ደግሞ ካህናቱም አይዘጉም መንገዱን ብሎ ማመን ደግሞ ያስፈልጋል። በሚቻልበት ሁኔታ ደግሞ እንዳይቻል አያረጉትም። ይሄ እኮ ለካህናቱ ትልቅ ኃላፊነት እኮ ነው፣ ተጠያቂነት ያለበት ጉዳይ ነው። በጭራሽ በጭራሽ እና ለነገ ለተነገ ወዲያ እንኳን የሚሉት ጉዳይ አይደለም። ጉዳዩ የነፍስ ነው። ስለዚህ በኃላፊነት እኔ ለራሴ ካሰብኩትና ከተጨነቅኩት በላይ ደግሞ ኃላፊነት አለብኝ ብለው ይጨነቃሉ። እኔም መስማት አለብኝ የሚለውን ከግምት ውስጥ ማስገባት ያስፈልጋል። እና ይሄ በዚህ ወቅት ብቻ ሳይሆን በሌላም ጊዜ ሊነሳ የሚችል የምእመን አንዳንድ ጥያቄ ሊሆን ስለሚችል በዚህ መንፈስ ማየቱንም ማዳበር ያስፈልጋል የሚል ጥቆማ ለመስጠት ነው። እና ይሄ ወቅት ጊዜ ደግሞ የበለጠ ሆድ ያስብሳል፣ ነገሮች ተጨማምረው ይመጣሉ ማለት ነው። ስለዚህ ካህናቱ አግባብ ባለው ሁኔታ የመፍትሄ ሀሳብ ላሉ ለችግሮች ቶሎ ቶሎ እያቀረቡ ምእመናንን ማጽናናት አለብን። ስራችን ነው፣ ኃላፊነታችን ነው። ሁላችንም እንደዛ ማድረግ አለብን። ስለዚህ አሁን ከተፈጠረው አኳያ መልአከ አርያም ቀደም ሲል ገልጸውታል። እንደ ችግር ቀኖና ቤተክርስቲያን ባይሆንም እያለፍን የምንሄዳቸው እና ጊዜያዊ መፍትሄ የምናደርጋቸው ነገሮች አሉ። ያ ይደረጋል። ትንሽ ደግሞ መንገድ የማርያም መንገድ ሲሰጠን ደግሞ አሁን ባለው ሁኔታ ጥንቃቄዎችን አድርጎ ንስሐውን መፈጸም ማለት ነው። ቀጠሮ ይዞ አስፈላጊውን ምክንያቱም ምእመን የሚጠበቅበት በንስሐ ዙሪያ ከወሰድ ነው ማለት ነው መናዘዝ ነው። አፉን ቢሸፈን መናገር አይከለክለውም። ማንኛውንም ተግባሩን እያከናወነ ነው። ሰው አፉን ሸፍኖ አይደለም መናገር ነው።
ካህኑ የሚጠበቅበት ጆሮውን ነው መስማት ነው። አፉን ቢሸፈን መስማት አይከለክለውም ማለት ነው። ስለዚህ ስለ እጅ ጓንትም ቢሆን ስለመሳሰል አስፈላጊው ነገር የቦታው ርቀት እንደ እውነቱ ለመናገር እንደውም ስርዓቱም ካህንና ምዕመን የሚጠጋጋበት ምንም ምክንያት የለም። በንስሐ ጊዜ ሲሆን ተነሳይ ዝቅ ብሎ ተቀምጦ እንደ ትውፊቱ የምናየው ማለት ነው። ካህንም ፊት ለፊት እንኳን ወደ ምዕመን ተኩሮ ሳያይ ጌታችን እንዳደረገው ያ ዝቅ ብሎ ያችን ስታመነዝር አግኝተናታል ባሉ ጊዜ ማለት ነው። እሱ እኮ ወደ መሬት ጻፈ ማለት እኮ ቀላል ነገር እኮ አይደለም። በንስሐ ወቅት የሚሆነውን ነው። ፊት ለፊት እንዲህ አተኩሮ ማየትም እኮ የለም። ምርምር የለም፣ ግምገማ የለም በንስሐ ሂደት ጊዜ ማለት ነው። ስለዚህ አስፈላጊውን ጥንቃቄ እንደውም የቤተ ክርስቲያንን ትምህርት ካወቅ ነው የተካተተ ነው ለማለት ያስችላል። ይሄ የአፍ እና የፊት face mask ኡ ካልተጨመረ በቀር ማለት ነው። እና ስለዚህ ዓይንም አልተሸፈነ፣ ጆሮም አልተሸፈነ፣ አግባብ ባለው ርቀት ቁጭ ብሎ ውይይት፣ ምክክር ማድረግ ያስፈልጋል። እና ይሄ ነው። እና እንደ ጊዜው ታዲያ ያው የተመጠነ ሰው ማገልገል ካለ አስፈላጊ እንደመሆኑ መጠን ቀጠሮ መያዝ፣ የአገልግሎቱም ሁኔታ እንደ መስፋቱ መጠን የተጠራቀሙ ሁኔታዎችም ይኖራሉ። ምክንያቱም ንስሐ ሲገባ የኖረውም ራሱ የሰነበተ ይሆናል ማለት ነው በእንደዚህ አይነት ሁኔታ። እና ስለዚህ አገልግሎቱ ተደራርቦ ስለሚመጣ በምናገኘው schedule መሰረት ለመገልገል ታጋሽ መሆንም ያስፈልጋል። ስለዚህ ምዕመናን ታጋሽ ቢሆኑ፣ የመምህራኖቻቸውን የአበነፍሶቻቸውን ቃል ቢሰሙ እንደ መፍትሄ የሚሆኑት፣ ከዛ በኋላ ካህናቱ ደግሞ ስራቸውን በትጋት ብናገለግል እና ደግሞ መጠየቅና መማከር እንደው ምን ማድረግ እንደሚቻልም ጭምር በቀጥታ ከሌላ ሰው ጋር አይደለም ከአበነፍስ ጋር መማከርና ያንን የመፍትሄ ሀሳብ ተከትሎ መሄድ የበለጠ የተሻለ ነው ባይ ነኝ።
ግሩም ነው መምህር። ውይይታችንን እየሰበሰብነው ነው፣ ያው ወደ ማጠቃለያው ደርሰናል። እንደው በሽታው እንደሚታወቀው ቅድምም ቀሲስ ጠቅሰውታል፣ በሚዲያም እስካሁን መድኃኒት አልተገኘለትም። ነገር ግን ምእመናን እግዚአብሔርን ተስፋ አድርገው እንዴት መቆየት እንዳለባቸው፣ ወደፊትም በቀጣይ ሕይወታቸው እርስ በርስ መረዳዳት እንዳለባቸው ይህንን የመሰለውን አባታችን መልአከ አርያም እርስዎ የሚሉት ካለ እድሉን ሰጦታለሁ።
ያው እንግዲህ አሁንስ ተስፋዬ ማን ነው እግዚአብሔር አይደለምን እንዳለው ቅዱስ ዳዊት የእኛ ተስፋችን እግዚአብሔር ነው። በዚህ በወረርሽኝ ጭንቀት ላይ የወደቁ ብዙዎች ናቸው። ነገር ግን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት አድርሶናል። ወደፊትም ደግሞ እሱ በቸርነቱ እንደሚጠብቀን ተስፋ ማድረግ ተገቢ ነው። ክርስቲያን በተስፋ የሚኖር ነው። በሚመጣው ነገር ሁሉ ጭንቀተኛ መሆንም የለበትም። የሚመጣውን ሁሉ ነገር እግዚአብሔር የፈቀደው ከሆነ በቃ ከመሆን የሚዘል ምንም ነገር የለም እና ይህን የጭንቀት የስጋት ሕይወታችንን እንደው ሁሉን ነገር በእግዚአብሔር ላይ ጣሉት እንደተባለው ሁሉ የሚያስጨንቃችሁን ነገር ሁሉ በእሱ ላይ አኑሩት ተብሎ የተነገረውን የወንጌልን ቃል ያንን እንደው በልቦናችን ሰሌዳ ላይ ቀርጸን በሕይወታችን ተግባራዊ ማድረግ ይኖርብናል። ከዚያ በተረፈ ግን በማንኛውም መልኩ መረዳዳት ለክርስቲያኖች ሊኖር የሚገባው ነው። አሁንም እንኳን በዚህ በችግሩ ጊዜ እርስ በርስ ክርስቲያኖች እየተረዳዱ ነው፣ እያስተዋልን ነው። ከክርስትናውም ሕይወትም ባሻገር በሰብአዊነት እንኳን ሰዎች ሰብአዊነት ይዟቸው ክርስቲያናዊ ስነ ምግባር እንደምናውቀው ዘላለማዊ ሕይወትን እናገኝበታለን ብለን የምንፈጽመው ነው። ሰብአዊ ተግባር ደግሞ ሰዎች ያው ከልቦናቸው ከሀሳባቸው መልካምን ነገር ማድረግ መልካም ነው በሚል የሚያደርጉት ነው። እነኛ እንኳን ከዘላለማዊ ሕይወት ጋር ያላያያዙት እንኳን ለተቸገሩ ሰዎች እየደረሱ የተጨነቁትን ሰዎችንም ደግሞ እያጽናኑ ተመልክተናል፣ አይተናል። ስለዚህ በእምነት እንኳን ተመስርተው ይህንን በጎ ምግባር ያደረጉ ሰዎችን ከተመለከትን ለእኛ ለክርስቲያኖችማ እኛማ እንዴት አብልጠን ይህንን ልናደርግ አይገባንም የሚለው በሁላችንም መታሰብ ያለበት ነው። በክርስቲያኖችም ዘንድ መረዳዳቱ ታይቷል። የበለጠ ደግሞ አሁን ችግሩ ከኛ ጋር ነው ያለው። መቼ እንደ መፍትሄ እንደሚያገኝ የታወቀ ነገር የለም። ነገም የሚጎዱ ወገኖች ሊኖሩ ይችላሉ፣ የሚታመሙ ይኖራሉ። በዚህ ወቅት ላይ እንግዲህ ሁላችንም የአቅማችንን የቻልነውን ማድረግ የሚገባንን ነገር ሁሉ በማድረግ እርስ በርስ የክርስቲያናዊ ተግባርን መፈጸም ይኖርብናል። በኢኮኖሚውም ደረጃ የብዙዎች ሕይወት የተናጋበትም ወቅት ነው። ስለዚህ ሕይወታቸው የተናጋባቸውንም ወገኖች ቀረብ ብሎ የእነሱንም ችግር አድምጦ አቅም በፈቀደ መልኩ እርስ በርስ መረዳዳትም ከኛ ከክርስቲያኖች የሚጠበቅ ነውና በአጠቃላይ እንግዲህ ችግሩን አብረን ልናልፈው ይገባናል የሚል መልእክት ነው የማስተላልፈው።
መምህር ወደ እርስዎ ልመለሳለሁ። መድኃኒት አልተገኘም ተብሎ እንደው ተስፋ ቆርጦ ወደ ሌላ ውሳኔ አለመግባት፣ የሚነገሩትንም ቃለ እግዚአብሔር በሕይወት መኖር እንዳለባቸው ስለሚታወቅ እርስዎ የሚነግሩን።
ተስፋ ማድረግ ለክርስቲያን ትልቅ ነገር ነው። ክርስቲያን ከተስፋ በላይ ምን አለው? እንደ እውነቱ ለመናገር የምንኖርለት ኑሮ ሁሉ ተስፋ ነው ማለት ተስፋ ባይኖር ምንም የክርስቲያን ኑሮ ትርጉም የለውም ማለት ነው። እና ከኛ መሀል ማንም ተስፋ የሚቆርጥ አይኖር ይላል ቅዱስ ዮሐንስ አፈወርቅ። ወአልቦ ዘይቀብጽ ተስፋው ይላል። እና ለምንድን ነው ተስፋ የምንቆርጠው? ደዌ መጣ ብለን ነው? ይሄ ደዌ መድኃኒት የለውም ብለን ነው ተስፋ የምንቆርጠው? እና በምን ምክንያት ነው? ወይም ይሄ ደግሞ አያይዞ ባመጣው ምክንያት ራበኝ፣ ጠማኝ፣ ተቸገርኩ ብለን ነው? እና ሃይማኖት እስካለን ጊዜ ድረስ በጥጋብ ሊኖሩ የሚችሉ ሰዎች ወደ ረሃብ ወደ ጥም እኮ ሄደዋል። በሃይማኖት በፈቃደኝነት እኛ ሳንፈቅድ ከመጣ አንቀበልም። ቢያንስ እንደሌላው ማለት እንራብ እንጠማ ብሎ ዓለምን ጥሎ መንኖ እንደሄደ ሰው መሆን ቢያቅተን ማለት ነው በፈቃደ እግዚአብሔር የመጣን ረሃብና ጥም መቻል ይገባል። እንደ እውነቱ ለመናገር መታገስ ይገባል። ከሚቸገር ሰው አንጻር ስናየው ይሄ ሌሎች ስለሆኑ ጨክነን የምንናገረው አይደለም። በማን እንደሚመጣ ስለማናቅ ስለ ራሳችንም ነው የምናወራው ማለት ነው። ግን ይሄን መቀበል ግዴታ አለብን። ሲርበን ሲጠማን ከዚህ በፊት በጣም በብዙ ረሃብና ጥም አሳልፈን ሊሆን ይችላል። ያም አልገጠመ ወደፊት ሊርበን ሊጠማን ይችላል። ማናችንም በዚህ ዓለም ያለ ማንኛውም ሰው ተጋላጭ ነው። ለሕመም ተጋላጭ ነው። በአንድ ወቅት ለረሃብ ለጥም ተጋላጭ ነው። ምን እንደሚመጣ በሕይወታችን አናቅም። ስለዚህ ሲመጣ መቀበል አንዱ የሃይማኖት መታወቂያ ይሄ ስለሆነ ለምን ተስፋ ይቆረጣል? ተስፋ መቁረጥ እኮ እንደሚያጓጓ ነገር ቶሎ ቸኩለን የምንይዘው ነገር አይደለም። እንታገስ እንጂ። ቅዱስ ዮሐንስ አፈወርቅ እንደዛ ነው የሚለው፣ እስመ ቀቢጸ ተስፋሰ ድኅረ ሀሎ። ምን አስቸኮለን? ምኑ ይወደዳል ተስፋ መቁረጥ? ለተስፋ መቁረጥማ ከፈለጋችሁት ኋላ አለ ይላል። በር ሲዘጋ ጌታ ሲመጣ ሰርተን ካልተገኘን የዛኔ ነው ተስፋ የሚያስቆርጥ ሁኔታ አለ።
አሁን ምድር ላይ ምንም ተስፋ የሚያስቆርጥ ነገር የለም ይላል፣ ሃይማኖት ላለው ሰው ማለት ነው። ስለዚህ አሁን የእምነት ጉድለት ምልክት ሊሆን ይችላል። አሁን ችግሩ ስለመጣ ሳይሆን እኛ ተስፋ የምንቆርጠው እምነታችን አንሶ ስለተገኘ ነው እንጂ ችግር መቼም መች ይመጣል፣ የሚጠበቅ ነገር ነው። በዚህ በሽታ ባይሆን እኮ በሌላ እንታመማለን። በዚህ በሽታ ባይሆን በሌላ ይሞታል። እና በብዙ ምክንያት ማጣትና መቸገር አለ ማለት ነው። ስለዚህ ይህንን የእግዚአብሔርን ስራ አይቶ ተገንዝቦ እግዚአብሔር ላላጋጠመን እንዲጠብቀን መለመን ማለት ነው። ከችግሮች ሁሉ እንዲጠብቀን መለመን፣ ካጋጠመንና በችግር ያለን ሰዎች መታገስ እና ተስፋ አለመቁረጥ፣ በፈጣሪ መጽናናት። እንደገና ደግሞ ይህም ስለሆነ አቅም ያለው ደግሞ የተቸገሩትን እያየ ለራሱ ብቻ ቢያስብ፣ የራሱን ፍላጎት ብቻ እያሟላ ቢኖር ብዙ ተጠያቂነት በፈጣሪ ዘንድ አለ። እግዚአብሔር ለአንዱ አትርፎ መስጠቱ በሌለው ላይ መሾሙ ነው፣ እንደ መጋቢ ይላል። ስለዚህ ለሌላው ማካፈልን ማወቅ ያስፈልጋል ማለት ነው። ማድረግን ማወቅ አለብን ሁላችንም። ካልሆነ እንደ ነዌ ተጠያቂነት ያመጣል። እግዚአብሔር ለትዝብት ችግረኛን በራፋችን ላይ የሚያስቀምጠው ችግር የሚያሰማን ችግር የሚያሳየን ያለ ምክንያት አይደለም ማለት ነው። እና ይሄ እንደ test ሊታይ ይችላል ማለት ምን አደረክ የሚል ጥያቄ ያመጣል። ስለዚህ ይህን ችግር እንዴት ልሰማው ቻልኩ? ስለዚህ ማድረግ ካለብኝ እና የምችለው ነገር ካለ ማድረግ፣ ከሌለ እንኳን የማደርገው ነገር ከሌለ ማጽናናት፣ ካለው ያድርስህ እኮ ይባላል። የኔ ቢጤ እግዚአብሔር ይስጥህ እኮ ይባላል። እግዚአብሔር መስጫ ብዙ መንገድ ስላለው ነው። መረጃም ካለን ደግሞ እኔ ይህን ማድረግ አልችልም፣ ግን እንዲህ የሚያደርጉ አሉ፣ ከዚህ ቦታ ድረስ ላድርስህ ይባላል ማለት ነው። እና አሁን በእውነት እግዚአብሔር ይስጣቸው ብዙ የምንሰማው ነገር በየሚዲያው አንዳንድ ሆቴሎች በነፃ ምግብ ኑና ውሰዱ እያሉ ካሉበት እያደረሱ፣ ይህ እኮ በጣም የሚያስመሰግን ስራ ነው። በእውነት ቀላል ነገር አለ። ብዙ የረድኤት ስራዎችን አይተናል ማለት ነው፣ ሰምተናል። ምዕመናን በራሳቸው ተነሳሽነት ብድግ ብለው ተነስተው በየገዳማት እየተሯሯጡ መምህራኖቻችን የነገ አባቶች የሚሆኑ ደቀ መዛሙርት ተማሪዎች ሊራቡ ነው፣ ሊጠሙ ነው፣ ገዳማት ሊፈቱ ነው እያሉ ብዙ ሩጫ አድርገዋል። ይሄ ቀላል ነገር አይደለም በእውነቱ። እና ስለዚህ የታየው የመረዳዳት መንፈስ አንደኛ ደዌውንም የሚያርቀው ይሄ መልካም ነው። እግዚአብሔር እኮ ምክንያት አለው እንድንማር፣ እንድናውቅ፣ ማካፈል እንድናቅ፣ እንድንተሳሰብ፣ እንድንተዛዘን ነው። አንዱ ምክንያት ይሄ ነው ብለን ደግሞ ፍቅር የኃጢአትን ብዛት ስለሚሸፍን እንዲህ ያለ የፍቅር ስራ ስንሰራ ደግሞ ቸርነቱም ትመጣለች እና ይሄ በጣም በእግዚአብሔር ኃይል በጣም ቀላል ነገር ነው። ይሄ ይመጣል ብሎ ያሰበ የለም። እንዴት እንደሚሄድም ሳናቅ ይሄዳል። የግድ እኛ አሁን ሐኪም ባለሙያው ክትባት አግኝተው መድኃኒት ብቻ አለ። ከዚህ ውጭ በሆነ ምክንያት እግዚአብሔር ባወቀ ያጠፈዋል። ማለፉ ጥርጥር የሌለበት ነገር። ዓለም በዚህ ሁኔታ አይደለም የምታልፈው፣ ትንቢትም ስላለ ማለት ያ የተስፋ ቃል አይሻርም። ስለዚህ ይሄ የአንድ ወቅት ክስተት ብቻ እንደሆነ ማሰብ ያስፈልጋል ማለት ነው። እኛ በእኛ ዘመን ይለፍ ቶሎ ይለፍ ዘግይቶ ይለፍ እኛ አናቅም እንጂ ማለት ነው። ስለዚህ የሆነው ሁሉ ሆኖ ያልፋል። ስለዚህ አንደኛ ተስፋ የሚያስቆርጥ ነገር የለም በፍጹም። ሃይማኖት ክርስቲያን ተስፋ አይቆርጥም ይባላል አነጋገር። ሃይማኖት ኖረ እንዴት ተስፋ ቆርጣለሁ ማለት ያስፈልጋል። የመጀመሪያው ነገር ይሄ ለሁሉም ይሰራል። ለዚህ ዘመንና ለዚህ አይነት ችግር ብቻ ሳይሆን ማለት እንደ ክርስቲያን ተስፋ መቁረጥ የለብንም። የመጀመሪያው ነገር ማለት እና ተስፋ ስንቅ ነው፣ ምግብን። ሁለተኛ መረዳዳት አለብን። መርዳት ስንችል ባንረዳ እንጠየቃለን በመጀመሪያ ደረጃ። ሁለተኛ ብንረዳ ብዙ እንጠቀማለን። ወቅቱም ወርሃ ጾም ነው። ጾም ከምጽዋት ጋራ፣ ጾም ከበጎ ስራ ጋራ በጣም የተመቸ ነው። የሰመረ ጸሎትን የሚያጸና ግዳጅ ፈጻሚ የሚያደርግ ጾምን በእግዚአብሔር ዘንድ ተቀባይነት እንዲኖረው የሚያደርገው መረዳዳት። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 58 ላይ የተናገረው ነው። ስለምን ጾምን አንተም አልሰማህንም፣ ስለምን ራሳችን አዋረድን አልተመለከትከንም ትሉኛለህ። እኔ የምወደው ጾም የምፈልገው ጾም ይሄ ነው አይደለም። እናንተ በጾማችሁ ቀን በግፍ ጡጫ ትማታላችሁ፣ የሰራተኞቻችሁን ደሞዝ ታስቀራላችሁ። እኔ የምፈልገው ነገር ከእንጀራ ትቆርስ ዘንድ፣ ለተራበ ታበላ ዘንድ፣ ለታረዘ ለተራቆተ ታለብሰው፣ እንደዛ ነው። እንዲህ ከሆነ ብርሃን በንጋት ይወጣል ይላል እና ይሄ ቀላል ቃል ኪዳን አይደለም። ስለዚህ መልካም ብናደርግ ነው፣ ብንረዳዳ፣ ያለንን ብናካፍል ነው እግዚአብሔር በእኛ የሚደሰተው። ይሄን አምኖ መረዳዳታችን የምናደርገው እንደተጠበቀ ሆኖ ጨምረንበት አስፋፍተነው መቀጠል አለብን እና ድሆች በአገሩ አያልቁምና እጅህን በድሃ ላይ አትጨብጥ ይላል እና ይሄ ነገሮችን አባብሶ ሊሆን ይችላል እንጂ ችግረኛ ሁልጊዜም አለ። ክርስቲያን ሁልጊዜ ከበጎ አድራጎት ስራ መነጠል የለበትም። በዚህ ጊዜ ደግሞ አብልጣችሁ አድርጉ ነው መልእክቱ፣ ይሄ ነው እንጂ ከዚህ የምንለይ ሆኖ አይደለም ማለት ነው። ስለዚህ በዚህ ጊዜ አብልጦ ይሄን ማድረግ ይገባል እና እንበርታ ለማለት ነው።
እግዚአብሔር ይስጥልን ቀሲስ፣ ሁለታችሁንም አባቶቻችንን በዝግጅት ክፍሉ ስም እዚህ ድረስ ስቱዲዮ መጥታችሁ ይህን የመሰለ ውይይት እንድናደርግ ፈቃደኛ ስለሆናችሁ ከልብ አድርገን እናመሰግናለን። ክቡራን ተመልካቾቻችን፣ ስትከታተሉት የነበረው በማህበረ ቅዱሳን አሜሪካ ማዕከል ብሮድካስት አገልግሎት እየተዘጋጀ የሚቀርብላችሁን መርሃ ግብራችንን ነበረ። ቆይታችሁ ከኛ ጋር ስለነበረ እናመሰግናለን። በቀጣይ ጊዜ በሌላ መርሃ ግብር እስክንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።
ቅዱስ እግዚአብሔር ጸባኦት አምላክነ